አቅጣጫ ነው ያሉት እነሱ። መመሪያ፣ አንተ እንዳልከው መመሪያም ሊሆን ይችላል። ያው ዞሮ ዞሮ ኢህአዴግና ብልጽግና አቅጣጫ ነው የሚሉት መመሪያን። መመሪያ ከሆነ እንትን እንዳይመስል ማለት ነው። ግን መመሪያ ግልጽ ነው።
ሰነድ አለ። ሰነድ።
ግልጽ ነው። የአንድ ሰው የበላይነት እንዳይመስል መሰለኝ አቅጣጫ ምናምን የሚባለው or I don't know. Anyhow ይሄ አቅጣጫ ምን ያክል ህጋዊ ነው ነው የመጀመሪያው ጥያቄ። ዝርዝር ከመግባታችን በፊት ከሌላ አቅጣጫ ሰጪ አካል ጋር አይጋጭም ወይ? ምክንያቱም የአዲስ አበባ ምክር ቤት የሚባል አለ። እነ ከንቲባዋንና ሌሎቹን ስራ አስፈጻሚ አካላት የሾመው ያ ምክር ቤት ነው። እኔ እስከማውቀው በዛ ተመርጠው የመጡ ናቸው። በጠቅላይ ሚኒስትሩ የተሾሙ አይደሉም። አይደለም? So ያ ምክር ቤት ያስቀመጠው አቅጣጫ አለው እኮ። ከተማ ውስጥ የህዝቡ ተወካይም ያ ምክር ቤት ነው። ከተማ ውስጥ ሊደረጉ ሊፈጸሙ የሚገባቸውን ነገሮች ተወያይቶ በምክር ቤት ደረጃ ያስቀመጣቸው አቅጣጫዎች አሉ ብዬ ነው እኔ ማምነው። ካልነበሩ ያው እንግዲህ የኔ ጥፋት አይደለም፣ የምክር ቤቱ ጥፋት ነው፣ አቅጣጫ ማስቀመጥ ካልቻለ። So ይሄ ስራ አስፈጻሚ ለየትኛው አካል ነው ተጠሪ መሆን ያለበት? ለምክር ቤቱ ነው? ለጠቅላይ ሚኒስትሩ ነው? የመጀመሪያ ጭንቅላቴ ላይ የመጣ ጥያቄ እሱ ነው። ያኛው የምክር ቤቱን አቅጣጫ የት አስቀምጦ ነው የእሳቸውን አቅጣጫ የሚቀበለው? መሰረታዊ ጥያቄ ነው ማነሳው። ምክንያቱም ይሄ የዶክተር አብይ ካቢኔ አይደለም። ዶክተር አብይ ይሰጡት የነበረው መመሪያ ግን ልክ የራሳቸው ካቢኔ ነው የሚመስለው። Internally እነሱ የሰሩት ድርጅታዊ አሰራር ይሁን whatever ሊኖር ይችላል። እነዛን ሰዎች ዶክተር አብይ ሾሟቸው ሊሆን ይችላል፣ እኛ በማናውቀው መንገድ። በይፋ የምናውቀው ግን ምክር ቤቱ እንደሾማቸው ነው። ስለዚህ እዛ ጋር መጥተው አቅጣጫ ሲያስቀምጡ ከየት በመጣ mandate ነው የሚል ጥያቄ ያነሳሉ። ይሄ ልክ ነው፣ ይሄ ልክ አይደለም ከማለታችን በፊት ማለት ነውና okay፣ የዶክተር አብይ ልክ ከሆነ የምክር ቤቱ አቅጣጫ ልክ አይደለም ማለት ነው። ስራ አስፈጻሚው ለዶክተር አብይ ከሆነ ተጠሪነቱና መመሪያ የሚቀበለው ከዶክተር አብይ ከሆነ ምክር ቤቱ ለምን አስፈለገ? ምን ያደርጋል? ምንድን ነው የአዲስ አበባ ምክር ቤት role እዚህ ጋር? የእኔ ጥያቄ። ከዶክተር አብይ በላይ ያለው እንግዲህ ፓርላማ ነው እኮ አይደል? የአዲስ አበባ ምክር ቤት ሊሆን አይችልም። ስለዚህ በምን አግባብ ነው መመሪያ የሰጡት? መመካከር ምናምን ከተማውን ለማልማት ለማበልጸግ መነጋገር የለባቸውም ለማለት አይደለም። መመሪያ ለመስጠት ግን ከየት የመጣ mandate ነው የሚል ጥያቄ ግን አነሳለሁ።